የአሰብ ወደብ እንደ ወልቃይት ስስ ተረከዝ ሆናለች። የሀያላኑ ዓይንና ቀልብ አሰብ ላይ የሚሆነውን አሰፍስፎ እየተጠባበቀ ይገኛል። ኢትዮጵያ ከአሰብ ጉዞዬ የሚያቆመኝ ምድራዊ ኃይል የለም የሚል አቋም በመያዝ እርምጃዎችን ጀምራለች። አሁን ወደ ተፈራው ወታደራዊ እርምጃ እንዳይገባ ጠቅላይ ሚኒስትር አብይ የመጨረሻ እድል ሰጥቷል። 5 ዓመት ሙሉ ተለማምጠናል፣ አሁን ግን መለማመጡ በቃን፣ ይህ የመጨረሻ የድርድር ጥሪ ነው ብለዋል። ኢትዮጵያ የባህር በሩ ጫፍ ላይ የደረሰች መስላለች። ከግድቡ ፊቷን ወደ ወደቡ አዙራለች። የአባዩን ድል በቀይ ባህር ለመድገም ብልጽግና ወገቡን ታጥቋል። ይህ የአሰብ ላይ ትንቅንቅ ሀያላኑን ጭምር አፋጧል። አሜሪካ፣ ፖላንድ፣ የቻይና መልእክተኛ እንዲሁም የፖላንድ አምባሳደር በዚህ 2 ቀናት ከኢትዮጵያና ኤርትራ ባለስልጣናት ጋር መክረዋል። ከሁሉም በላይ ራሽያና አሜሪካ በኢትዮጵያ የባህር በር ጉዳይ የያዙት አቋም ቀልብን ሳቢ ሆኗል። ቭላዲሚር ፑቲንና ዶናልድ ጄ ትራምፕ በአሰብ ጉዳይ ተፋጠዋል። ፑቲን ለኢትዮጵያ ያዘነበለ አቋምን ይዟል። ኢትዮጵያ ከባህር በር ተገፍታ መኖር በቃት የሚል ኮምጨጭ ያለ አቋምም ይዟል። በአንጻሩ ዶናልድ ትራምፕ ኢትዮጵያ የባህር በር ባለቤት መሆን አለባት በሚለው ጉዳይ ላይ ቢስማሙም ይህ ጥያቄ ጦርነት ሊቀሰቅስ ይችላል በሚል አማካሪያቸውን 4 ኪሎ ልከዋል። በትላንትናው ዕለትም አስጠንቅቀዋል። የአሜሪካ የውጭ ጉዳይ ሚኒስቴር ከፍተኛ አማካሪ ማሳድ ቡሎስ ከጠቅላይ ሚኒስትር አብይ ጋር ተወያይተዋል። አማካሪው ውይይቱን አስመልክቶ ባሰራጩት መልእክታቸው ላይም ኢትዮጵያ ከጎረቤት አገራት ጋር ወደ ግጭት ከመግባት መቆጠብ የዶናልድ ትራምፕ ቀዳሚ ትኩረት ነው በማለትም ለጠቅላይ ሚኒስትሩ ነግረዋቸዋል። ትራምፕ ቅድሚያ ይሰጡታል የተባለው ጉዳይ ኢትዮጵያ ከጎረቤቶቿ ጋር የገባችበት ውጥረት ወደ ግጭት እንዳይሸጋገር ማድረግ ነው ተብሏል። እንዲሁም ኢትዮጵያ ከጎረቤቶቿ ጋር የምታደርገውን ግንኙነትና ሰላምና ቀጠናዊ መረጋጋትን በማስፈን ላይ የተመሰረተ እንዲሆን ትራምፕ ይፈልጋሉ ነው የተባለው። በአንጻሩ ራሽያ ከወራት በፊት በአምባሳደሯ በኩል የኢትዮጵያ የባህር በር ጥያቄ ፍትሐዊ መሆኑን ተናግራለች። ከዚህም አልፋ የኢትዮጵያ ባህር ኃይል ዳግም በማደራጀት ረገድ ትልቅ ሚና እንደተጫወተች ሪፖርቶች ያመላክታሉ። በእንዲህ መልኩ ሀያላኑ በኢትዮጵያ የባህር በር ጥያቄ ጉዳይ ግራና ቀኝ ተሰልፈዋል። ስለ ኢትዮጵያ ባህር በር ጥያቄ ሲነሳ በተደጋጋሚ የሚነሳው ስለ ኢትዮጵያ ባህር በር ጥያቄ ሲነሳ ባህር በር ያለው የጂኦ ፖለቲካ ጥቅም ነው። ባህር በር ስላለው የጂኦ ኢኮኖሚክስ ጥቅም ግን እምብዛም ሲነገር አይደመጥም። ነገር ግን ባለሙያዎች እንደሚሉት ባህር በር ለአንድ ሀገር ካለው የጂኦ ፖለቲካ ጥቅም ባልተናነሰ የጂኦ ኢኮኖሚክ ጥቅሙ እጅግ የጎላ እንደሆነ አበክረው ይናገራሉ። እንደሚታወቀው ኢትዮጵያ ኤርትራ ነጻነቷን እስካገኘችበት ከ1983 ዓ.ም ድረስ 97% የሚሆነውን የወጪና ገቢ ንግዷን ታከናውን የነበረው በአሰብ ወደብ በኩል ነው። ከኤርትራ ነጻነት በኋላ ወደብ አልባ የሆነችው ኢትዮጵያ አሰብን በኪራይ ስትጠቀም ቆይታለች። ነገር ግን የኢትዮ ኤርትራ ጦርነት በ1990 መቀስቀሱን ተከትሎ የአሰብ ወደብ ተዘጋ። በዚህ ምክንያት የአገሪቱ ብሔራዊ አደጋ ላይ ወደቀ። በወቅቱ ኢትዮጵያ የነበራት አማራጭ የጅቡቲ ወደብን መጠቀም ነበር። ነገር ግን የጅቡቲ ወደብ በወቅቱ የኢትዮጵያን 1/4 ብቻ የሚሆነውን የወደብ ፍላጎት ማስተናገድ የሚያስችል አቅም የነበረው መሆኑ በኢትዮጵያ ትልቅ የሎጂስቲክ ብሎም የብሔራዊ ደህንነት ችግርን አጋጥሟል። ከአውሮፓውያኑ ሚሊኒየም መባቻ በኋላ ባሉት ዓመታት የኢትዮጵያን ፍላጎት መሰረት በማድረግ የጅቡቲ ወደብ ማስፋፊያ ተደረገለት። ከዚያን ጊዜ አንስቶ ኢትዮጵያ ከ90 እስከ 97% የሚሆነውን ንግድ የምታከናውነው በጅቡቲ ወደብ በኩል ነው። ባለሙያዎች እንደሚሉት የኢትዮጵያ የባህር በር ጥያቄ ከጂኦ ኢኮኖሚክስ አንጻር በሁለት በኩል ይታያል። በአንድ በኩል አገሪቱ የወደብ አልባ በመሆኗ ለመሰረታዊ ኢኮኖሚያዊ እንቅስቃሴዎች አስፈላጊ የሆኑት የፍጆታ ወይም የማምረቻ ግብዓቶችን ከዓለም አቀፍ ገበያ ወደ አገር ውስጥ ለማስገባት እንዲሁም የአገሪቱን ምርቶች ለዓለም አቀፍ ገበያ ለማድረስ አስቸጋሪ ሁኔታዎች ያጋጠማት መሆኑ ነው። በሌላ በኩል የባህር በር ያላቸው ጎረቤት አገሮች ወደብን እንደ መሳሪያ ተጠቅመው በኢትዮጵያ ላይ ተጽዕኖ ለማሳደር ያሏቸው ፍላጎቶችና ተጨባጭ ተግባራት ኢትዮጵያ ወደብ አልባ እስከሆነችበት ካለፉት 3 አስርት ዓመታት ጀምሮ የተስተዋለ ሁነኛ ችግር ነው። ጥናቶች እንደሚያሳዩት የወደብ አገልግሎት የተሳለጠ መሆን ለኢኮኖሚ እድገት እንዲፋጠን ከማድረግ አንጻር ያለውን ፋይዳ በሶስት ከፍሎ ማየት ይቻላል። የመጀመሪያው ወደብ አንድ ሀገር በዓለም አቀፍ ገበያ ተወዳዳሪነትን ከፍ በማድረግ ንግድ ለኢኮኖሚ እድገት አስተዋጽኦ እንዲጨምር ስለሚያደርግ ነው። ወደብ ለአንድ ሀገር ኢኮኖሚ ወሳኝ የሚሆንበት ሁለተኛው ደግሞ ኢንቨስትመንት እንዲጨምር፣ መሰረተ ልማት እንዲሁም ኢንዱስትሪ እንዲስፋፋ በማድረግ ባለው ወሳኝ ሚና ነው። በሶስተኛ ደረጃ የምንመለከተው የወደብ አስፈላጊነት የማሪታይም ዘርፍ ለኢኮኖሚ እድገት ባለው አስተዋጽኦ ልክ ነው። ሰፊ የህዝብ ቁጥርና እያደገ ያለ ኢኮኖሚ ላላቸው እንደ ኢትዮጵያ ላሉ አገሮች ወደብ የደም ስር ያህል እጅጉን አስፈላጊ ነው። ለዚያም ነው ጠቅላይ ሚኒስትር አብይ አህመድ ወደብ የህልውናችን ጉዳይ ነው ያሉት። ወደብ ያላቸው አገሮች ወደብ ከሌላቸው አገሮች ጋር ሲነጻጸሩ ዓለም አቀፍ ንግድን በቀጥታ፣ በፍጥነት፣ በቅልጥፍናና በአነስተኛ ወጪ መገበያየት ይችላሉ። በአንጻሩ ወደብ የሌላቸው አገሮች በዓለም አቀፍ የንግድ መስመር የሌሎች ወደብ ያላቸው ጎረቤቶቻቸው ላይ ጥገኛ ይሆናሉ። የወደብ ተደራሽነትና የኢኮኖሚ እድገትም እጅጉን የተሳሰሩ ጉዳዮች ናቸው። ኩሊባሊና የተባሉ ፎንታኝ South South Trade በሚል ርዕስ ባሳተሙት ጥናታቸው እንደተመለከተው ወደብ አልባ የአፍሪካ አገሮች የወደብ ተደራሽነታቸው በ10% እንዲጨምር ቢደረግ ዓመታዊ የወጪ ንግድ አፈጻጸማቸው በአማካይ በ20% ያድጋል በማለት ይገልጹታል። እንደ ኢትዮጵያ ያሉ ወደብ አልባ የአፍሪካ ሀገሮች በሚገጥማቸው የሎጂስቲክ ችግር ምክንያት የወጪና የገቢ ሸቀጦች ዋጋ ከፍተኛ ያደርገዋል። የዓለም ባንክ እንደ አውሮፓውያን አቆጣጠር በ2014 ያደረገው አንድ ጥናት እንደሚጠቁመው ወደብ የሌላቸው ወደብ ካላቸው የአፍሪካ አገሮች ጋር ሲነጻጸሩ በዓለም አቀፍ ንግድ የሎጂስቲክ ወጪያቸው በ3 እጥፍ ይጨምራል። የወደብ ችግር ያለባቸው አገሮች ወደብ ከሚያገኙበት አገር የጉምሩክ ስነ ስርዓት ለማለፍ በሚገጥማቸው መዘግየት ምክንያትም የወጪ ንግዳቸው ላይ ተጽዕኖ ይደርሳል። ጃንኮቭና ፍሩድ የተባሉ ተመራማሪዎች Trading on Time በሚል ርዕስ ባሳተሙት ሌላኛው ጥናታቸው የወደብ አልባ አገሮች ምርቶች ከጉምሩክ አገልግሎት ጋር በተያያዘ በሚገጥማቸው ችግር ምክንያት በሚኖር የንግድ መጓተት በየዕለቱ የወጪ ምርታቸው በ1% እንዲቀንስ ያደርጓል በማለት በጥናታቸው ላይ አትተዋል። የዓለም ባንክ ጥናትም ወደብ አልባ የሆነችውና 95% የሚሆነው ዓለም አቀፍ ንግዷን በጅቡቲ ወደብ በኩል ያደረገችው ኢትዮጵያ በጅቡቲ መንግስት በየጊዜው የሚቀያየረው የጉምሩክ ስነ ስርዓት በሚፈጥረው ቢሮክራሲያዊ ችግር አስመጪዎችና ላኪዎች ለተለያዩ ተጨማሪ ወጪዎች ይዳረጋሉ ይላል። ይህ የሎጂስቲክ መጉላላት ጭነቶችን በወቅቱ ወደ መርከብ ለመጫንም ሆነ ከወደብ አንስቶ ወደ አገር ውስጥ ለማስገባት አስቸጋሪ ስለሚያደርግ አገሪቱን ለተጨማሪ የትራንስፖርት፣ የመጋዘን ኪራይ እንዲሁም ለተያያዥ ችግሮች እንዲሁም ወጪዎች ዳርጓል ይላል። በዚህ ምክንያት ኢትዮጵያ በየዓመቱ ከ1.5 እስከ 2 ቢሊዮን ዶላር ተጨማሪ ወጪ ታወጣለች። የተባበሩት መንግስታት ድርጅት የኢንዱስትሪ ድርጅትም እንደ አውሮፓውያን አቆጣጠር በ2017 ይፋ ባደረገው ጥናታዊ ሪፖርት በኢትዮጵያ ከወደብ ችግር ጋር ተያይዞ የወጪ ምርቶችን አጓጉዞ ወደ ሸማቾች ለማድረስ የሚወስደውን ጊዜ በሳምንታት ያህል እንዲዘገይ ያደርጋል ይላል። በተለይ እንደ አትክልት፣ ፍራፍሬ፣ ቡና ወዘተ ያሉ በቀላሉ የሚበላሹ የግብርና ምርቶችን በሰዓቱ ለገበያ ማድረስ ስለማይቻል በወጪ ንግድ አፈጻጸም ላይ ከፍተኛ አሉታዊ ተጽዕኖ እያሳደረ ያለ ችግር ነው ይላል። የዓለም አቀፍ የቡና ድርጅት ICO እና የኢትዮጵያ ብሔራዊ ባንክ ያደረጓቸው ጥናቶችም በኢንዱስትሪ ፓርኮች በጨርቃጨርቅ ምርቶች ላይ የተሰማሩ አምራቾች ምርቶቻቸው ለዓለም አቀፍ ገበያ በታዘዙበት የጊዜ ሰሌዳ ማቅረብ ባለመቻላቸው ለተለያዩ ቅጣቶች ተዳርጓል ይላል። በዚህም በኢትዮጵያ በወጪ ንግድ የተሰማሩ ላኪዎችና አምራቾች አብዛኛውን ጊዜ እስከ 20 ቀናት በሚደርሰው መዘግየት ምክንያት በሚደርስባቸው የዋጋ ቅናሽ በአማካይ ከ20 እስከ 25% የሚሆን የወጪ ንግድ ገቢያቸውን ያጣሉ። ኢትዮጵያ ወደብ አልባ በመሆኗ ወደ አገር ውስጥ በምታስገባቸው ምርቶች ላይ ከፍተኛ የዋጋ ጭማሪ እንዲኖር አድርጓል። የተመድ ሌላኛው ሪፖርት እንደሚጠቁመውም ኢትዮጵያ የወደብ ተደራሽነት ችግር ምክንያት የትራንስፖርትና ሎጂስቲክ ወጪ ከገቢ ሸቀጦች ዋጋ ከ40 እስከ 50% እንዲሆን ያደረገ ነው ይላል። በጥናቱ እንደተገለጸው በአንጻሩ ወደብ ያላቸው የአፍሪካ አገሮች የትራንስፖርትና ሎጂስቲክ ወጪ ከገቢ ምርቶች ዋጋ ከ10 እስከ 20% ብቻ ነው። በወደብ ችግር ምክንያት በሚገጥም የትራንስፖርት ሎጂስቲክ ችግር የሚደርስ የኢኮኖሚ ኪሳራ ዙሪያ ጥናት ያደረጉ በርካታ ምሁራን እንደ ዓለም አቀፍ ምሳሌ የሚጠቅሱት የጅቡቲ ወደብ ኮሪደርን ወይም ኢትዮጵያን ነው። ኢትዮጵያ የወደብ ችግሩ የሚያሳድረውን ጫና ለመቀነስ የተለያዩ እርምጃዎችን ስትወስድ ቆይታለች። ከነዚህ መካከል በጅቡቲ ወደብ ላይ ያላትን ጥገኝነት ለመቀነስ አማራጭ ወደቦችን መፈለግ አንዱ ነው። ሌላው ደግሞ የአገሪቱ የዓለም አቀፍ ንግድ ኮሪደር የሆነው የኢትዮ ጅቡቲ መስመር የትራንስፖርትና ሎጂስቲክ መሰረተ ልማቶችን የማሻሻል ስራ አንዱ ነው። በእንዲህ መልኩ ኢትዮጵያ ወደብ አልባ በመሆኗ ለበርካታ ኢኮኖሚያዊ ኪሳራ ተዳርጋለች። በጎረቤቶቿ ጫንቃ ላይም ጥገኛ ሆናለች። ይህን የታሪክ ስህተት ለማረም ጉዞ ተጀምሯል። ይህ ጉዞ እንዲሳካላት በመመኘት ዝግጅታችንን በዚሁ ቋጨን። ሰላም ለኢትዮጵያ፣ ሰላም ለሀገራችን።